ለምለም።
አቤት እናቴ።
ነይ እስቲ አንዴ ፈልጌሽ ነው።
ወይ እማዬ፣ በሰላም ነው?
ለምለም፣ አዎ አሁን የፈለግኩሽ አሁን ትልቅ ልጅ ሆነሻል፣ ስራም ይዘሻል። ከዚህ በኋላ የራስሽን ህይወት መስርተሽ እንድትኖሪ እፈልጋለሁ።
እሺ እናቴ አመሰግንሻለሁ። አንቺ እኮ ልክ ነሽ፣ ግን እኔ ያው እዚህ ብቻሽን ትቼሽ እንዳልሄድ ብዬ እኮ ነው እንጂ ብዙ ነገር እያሰብኩ ነው።
በጣም ጥሩ። እንደዛ ካሰብሽ ትዳር ብዙ ፈተና አለው። ታስቦና ታቅዶ ነው የሚገባው።
አዎ እናቴ ልክ ነሽ።
እኔ ለፍቼ ያሳደግኳት ልጄ ጥሩ ነገር ያማረ ትዳር እንዲገጥማት ነው የምፈልገው።
እናቴ በጣም ነው የማመሰግነው። አንቺ ለእኔ የምርጦች ምርጥ እናት ነሽ።
እንግዲህ ልጄ ቆፍጠን በይ። አዎ ትዳር ሲመሰረት ተልፈስፍሶ አይሆንም። ሴት ልጅ ደግሞ ቆፍጠን ብላ ራሷን ስትችል ነው ጥሩ። ቆፍጠን ማለት አለብሽ።
እንዴ እማዬ፣ የአንቺ ልጅ አይደለሁ እንዴ? ቆፍጠን ነው እንጂ የምለው።
ጎበዝ የኔ ልጅ፣ እንዲህ ነው እኔ የምወደው። ለማንኛውም አዲስ ነገር ካለ ማታ አሳውቂ። ካልሆነ ግን አንድ ጓደኛዬ ልጅ አለ፣ ከእሷ ጋር አውርቻለሁ። ቅድሚያ ግን ለአንቺ እድሉን ልስጥሽ ብዬ ነው።
አልገባኝም እናቴ።
አንዲት የተከበረ ቤተሰብ ያላት ጓደኛ አለች። በስራ ላይም በአመራር ላይም ብዙ አሳልፈናል። ስለዚህ በሽማግሌ ሊያስጠይቁኝ ስለፈለጉ ቆየ ልጄን ሀሳብ መጀመሪያ ልወቅ ብዬ ነው።
እሺ እናቴ በቃ ማታ አሳውቅሻለሁ።
ምግብ አዘጋጅቼልሻለሁ እዛ፣ እሱን ተመገቢና በጊዜ እኔ ስብሰባ ደርሼ እስክመጣ አንቺም በጊዜ ወደ ስራሽ ደርሰሽ እስከ 12 ሰዓት በኋላ እንዳታመሽ። እኔ ማምሸት አልወድም ታውቂያለሽ ልጄ የኔን ህግ፣ 12 ሰዓት ካለፈ ሴት ልጅ አታመሽ። ስለዚህ ቶሎ ደርሰሽ ነይ። አሁን ተነሽ፣ ፋይሌን ከዛ አቀብዪ።
እሺ እናቴ። እንዴ ቆይ ግን ምን ማለት ነው? ለሌላ ሰው ልድርሽ ነው ማለት? እንዴ እማዬ ግን ምን ሆና ነው? እንዴት እኔ የማላውቀውን ሰው ማግባት እችላለሁ? እኔ እኮ በጣም የደነገጥኩትኝ። ይሄ ለእኔ አዲስ ሀሳብ ነው። ማለት እኔ አቤልን አግብቼው ምናምን እንደምኖር ነው እኮ እያሰብኩ ያለሁት። በዛ ላይ ደግሞ እኔ በጣም ነው የምወደው፣ በጣም ነው የማስብለት፣ እሱም በጣም ነው የሚወደኝ። ቆይ እንዴት አድርጌ እናቴ ላሳምናት እችላለሁ? በቃ አሁን ያለኝ ሀሳብ አቤል ጋር ሄጄ እንደምንም ብዬ አሳምኘው ከዛ በኋላ ከእናቴ ጋር መስተዋወቅ። አዎ እሱ ነው የሚሻለው አይደለ? አዎ እናቴ ደግሞ እኔ ስታሳድገኝ በቃ እዚህ ያለችው ነገር ካልሆነ በጭራሽ አይሆንም። በጣም ኃይለኛ ነች። አይደለም እኔ የጎረቤት ሰው ሁሉ ነው የሚፈራት። አላቅም። እኔ ደግሞ እናቴ በጣም ብዙ መስዋዕት ከፍላ ነው ያሳደገችኝ። ምንም ነገር ማስከፋት አልፈልግም፣ ምንም ማለት ነው። ስለዚህ እናቴም እንዳትከፋብኝ አቤልንም የሆነ ነገር ብዬ ማሳመን አለብኝ። አዎ አለበለዚያ እናቴ ትታመምብኛለች። ምን አድርጌ እንደማሳምነው ብቻ ነው ግራ የገባኝ። በቃ አቤልን አምጥቼ ላስተዋውቃት፣ እሱ ይሻላል መሰለኝ። የኔ ፍቅር ምነው አኮረፍክ? ቆየ እንዴ?
ቆየሁ ብቻ አደርሽ እንጂ።
አንተ ምን አለብህ? ምን እንደተፈጠረ ብታውቅ እኮ ትገረማለህ።
ምን ተፈጠረ ደግሞ?
እማዬ እኮ surprise አደረገች።
ምን ተገኘ?
በመጀመሪያ አሁን አንቺ አድገሻል፣ ትልቅ ልጅ ሆነሻል እና የህይወት አጋርና እርዳታ ያስፈልግሻል አለችኝ።
እሺ።
ከዛ እኔም እናቴን አመስግኜ በጣም የምወደው የሚወደኝ እዚህ ዓለም ላይ አንድ ሰው ብቻ እንዳለኝ ነገርኳት።
ከዛ አሉ በእናትሽ።
እማዬማ በጣም ተደሰተች። ታዲያ የልጄ ልብ ወስዶ ልጄን ተንከባክቦ ማነው በፍቅር የሚያኖራት ብላ በቃ ቤት መጥቶ ይታወቀኝ አለች።
እንዴ ቤት ይምጣ ማለት ምን ማለት ነው? በስልክ አይሻልም ፍቅር? እኔ እኮ እናትሽን በጣም ነው የምፈራቸው። እድር ላይ ራሱ ሳያቸው እንዴት እንዴት እንደሚያስፈሩ።
እንዴ እናቴን እኮ ስላልተግባባት ነው እንጂ የኔ እናት ምርጥ ነች።
ግን የምር ይስቃሉ ከሰው ጋር ምናምን ሲያወሩ። እኔ ግን ይቅርታ አድርግልኝ ፍቅር፣ በጣም ነው የምፈራቸው።
እንዴ ለምንድን ነው የምትፈራት?
Friend ኦች የሆነ ቀን ማለት ነው ድድ ማሰባብ ቁጭ ብለው ሲጋራ ሲያጨሱ አያቸው። ከዛን አሯሩጧቸው አሯሩጧቸው ከዛ ቀን ጀምሮ የሰፈር ሰው ሆነ እኔም እንዴት እንዴት አባቱ እንደምንፈራቸው።
የኔ ፍቅር እሱማ ልክ እኮ ነች። የማይሆን ቦታ ካየች በሁሉም ሰው ነው የምትናደደው እንጂ የኔ እናት ቀለል ያለች ነች።
አንቺን እያቀበጡ እኛ ላይ dictator መሆን ግን የሆነማ ጦር አዛዥ ነገር ናቸው። ግን
ምንድነው አንተ ወንድ አይደለ እንዴ? ቆፍጠን በላ።
ምንድን ነው ቆፍጠን በል ቆፍጠን በል? አንቺ እኮ ከጦር አዛዥ እናትሽ ጋር እኮ ነው ቀርበህ ተዋወቃችሁ እያልሽኛለሽ።
ቆይ አንተ አትወደኝም? ቆይ ይሄን ለእኔ ማድረግ ለምንድን ነው የከበደ? ህይወት እኮ ቆፍጠን ተብሎ ነው የሚገፋው። ለምንድን ነው እንደዚህ የምትሆነው?
እኔ ግን ቆፍጠን በል ቆፍጠን በል የምትይው ነገር ምንም ደስ አላለኝ።
ቆፍጠን ነዋ። ወንድ ልጅ አይደለክ እንዴ? ነገ እኮ ከፊታችን ትልቅ ህይወት ነው የሚጠብቀን። በቃ።
እሺ መቼ ነው ደግሞ የምታወቃቸው?
እሱን ዛሬ አሳውቅሃለሁ።
Surprise ብለሽ መርዶ ትነግሪኛለሽ?
ኧረ አትፍራ። አንተ ደግሞ ምንድን ነው እንዴ?
ምን አለብሽ አንቺ ቀብጠሽ አድገሽ። አሁን ልቤ ምን ያህል እየመታ እንዳለ ማውቀው እኔ ብቻ ነኝ። አሁን ምን አለበት እንደዚህ ከመልፋት የገሌ ልጅ ነው አውቀዋለሁ፣ በጣም ነው የምወደው ብለሽ ብታስታውቂ ቀለል ብታደርጊ ምን አለበት?
እናቴ በእኔ ቀልድ የሚባል ነገር አታውቅም። ቁም ነገር ከሆነ ቁም ነገር ነው። ይሄ መደባበቅ መሸፋፈን የሚባል ነገር እሱ አታውቅም።
እንግዲህ ፈጣሪ ያውቃል።
በጊዜ መግባት አለብኝ።
እንዴ ዛሬ እናመሻል ተብለን የለ እንዴ?
12 ሰዓት መድረስ አለብኝ። እቤት የሆነ ስራ አለኝ።
ስራው እባክሽ ነገ ይደርሳል።
ኧረ አስገድለኛ።
ምንድን ነው ቅድም እናቴ ላይ እኔ እንደፈለግኩ ነው የምሆነው ምናምን አልሽኝ እንዴ?
ያንተ ደግሞ እቤት ማን አለ? ስራ ቦታ ነው ያልኩህ።
ንቀት ነው።
ኧረ አይደለም እናቴ፣ 10 ደቂቃ እኮ ነው ያረፈድኩት።
10 ደቂቃ አይደለም አንድ ሰከንድ የሚያረፍድ ሰው አልወድም አላልኩሽም?
አውቃለሁ እማዬ፣ ግን አጋጣሚ ስልክ ምናምን እያወራሁ ስለነበር ነው። እሺ ይኸው በቃ አሁን ደርሻለሁ። ይቅርታ።
ሰበብ የሚደረድር ሰው አልወድም። አጥፍተሻል፣ አጥፍተሻል። ለመሆኑ ቅድም ያልኩሽን ነገር አስበሽበታል?
አዎ እማዬ፣ በደንብ አስቤበታለሁ።
ስለዚህ ጓደኛዬ ጋር ደውዬ ልጁ ይምጣ።
አይ እማዬ፣ እኔ በጣም የምወደው ልጅ ሽማግሌ ልልክ ስለተዘጋጀ ልጁ ይቅርሽ እናቴ።
አልገባኝም። ምን አልሽ?
እኔ በጣም የምወደው ልጅ አለ እማዬ። እኔ ደግሞ እሱን ብቻ ነው ማግባት የምፈልገው።
እሺ፣ በጣም ጥሩ። ስለ ልጁ ምን ያህል ታውቂያለሽ?
በደንብ ነው የማውቀው። በጣም ነው የምወደው።
ነገ 2 ሰዓት ከ00 ሲል እዚህ መጥቶ ያናግረኝ። ስለዚህ ነገ እንወስናለን።
እንዴ እናቴ፣ ምንም ነገር ሳይዘጋጅ ካልተመቸውስ?
ከህይወት በላይ የሚቀድም ነገር አለ እንዴ? በጠዋት አንድ ሰከንድ ሳያረፍድ እንዲመጣ ንገሪው። ጨርሻለሁ። ከልጁ ጋር ያለኝን ነገር ሳላወራ ከአንቺ ጋር ምንም አይነት ነገር ማውራት አልፈልግም።
Hello አቤላዬ።
የፍቅር
ስማኝማ፣ እማዬን እኮ አውርቻት ጠዋት 2 ሰዓት መጥተው ቤት ይተዋወቀኝ አለች።
እንዴ ነገ ማለት ምን ማለት ነው? ምንም ሳልዘጋጅ?
ወይ አቤላዬ ደግሞ አሁን ይህ ምን መዘጋጀት ያስፈልገዋል? በቃ መተህ እኮ መተዋወቅ ነው። በቃ አለቀ።
ለምለም፣ እኔ ራሱ ከእንቅልፌ የምነቃው 4 ሰዓት ነው። እንዴት ነው 4 ሰዓት ተነስቼ 2 ሰዓት ጠዋት መድረስ የምችለው? ባይሆን ቀኑ ይቀየርልኝ።
አቤላ አትቀልድ፣ እኔ ከልቤ ነው።
እንዴ ፍቅር፣ እኔም አልቀለድኩም፣ የምሬን ነው። አልመጣም። እውነት ባይሆን በስልክ ላውራቸው። ጭራሽ በጠዋት እሳቸው ፊት ቀርቤ፣ ኧረ በስመ አብ።
ይኸውልህ አቤላዬ፣ የኔ እናት እኮ በጣም ቀለል ያለች ሴት ናት። ልክ እንደምታያት ከባድ አይደለችም። እሺ ምንም የሚያስፈራ ነገር የለም። ቆይ ግን አንተ እንደ ወንድ ቆፍጠን ማለት ያቅትሃል እንዴ? አቤላ ምን ያክል እንደማፈቅር እኮ ታውቀዋለህ አይደል? እኔ ደግሞ አንተን አጥቼ መኖር አልችልም። ያን ሁሉ መስዋዕት ከፍዬ እንዴት አትመጣም ትለኛለህ?
እኔም እኮ አፈቅርሻለሁ የኔ ፍቅር። እኔም እኮ አንቺን አጥቼ መኖር አልችልም።
ብትወደኝማ ጭንቀቴን በተጋራኝ።
ፍቅር እንደዚህ አትበይ በፈጠረሽ።
ይኸውልህ አቤላ፣ ካልመጣክ ከዚህ በኋላ ለምለም የምትባል አታውቅም። እሺ?
ምን ማለት ነው? አልገባኝም።
ይኸውልህ አቤላ፣ እናቴ ለአንድ ለጓደኛዋ ልጅ ትድራኝ አስባለች። እኔ ደግሞ የምወደው ፍቅረኛ አለኝ ስላላመነችኝ መተህ እንድትተዋወቅ ስለፈለግኩ እኮ ነው።
ጭራሽ ለሌላ ለመዳርም እያሰቡ ነው። አላበዙትም እንዴ? ጠዋት ነው እመጣላቸው። በአንቺ ፍቅር ማንም ከመጣብኝ ማንንም አልሰማም። እሺ?
እንደዚህ ነው ቆፍጠን ማለት። እኔ በጣም ተጨንቄ ብታይ ግራ ግብት ብሎኛል።
ኧረ ሀሳብ እንዳይገባሽ በጠዋት ነው የምከሰተው። እንደምወድሽና ወላ ላገባሽ እንደምፈልግ ሁላ እሳቸው ፊት ነው ተንበርክኬ የምነግራቸው። አይገርምሽም? በአንቺ ፍቅር ማንም ከመጣብኝ ማንንም አልሰማም።
የኔ ፍቅር በጣም ነው የምተማመንብሽ። የኔ ውድ ደግሞ እናቴ ጋር ስትመጣ ልክ እንዳሁኑ ቆፍጠን ብለህ ለምትጠይቅ ጥያቄ ሁሉ ምላሽ ስጥ። እሺ?
አረ ምንም አያሳስብሽ፣ የፈለጉትን ይጠይቁ።
ቻው በቃ ቀጠሮ አክባሪ ነው ስላልኳት እንዳታረፍድ አደራሽ።
አሁን ምን ብዬ ነው እሳቸው ፊት የምቀርበው? ፈጣሪ ምን አይነት ዕዳ ውስጥ ነው የገባሁት? ወይ ለምለም፣ አረ ላንቺ ብዬ ነው ስንቱን ቻልኩኝ። ወይ አረ ሴትዮዋ እኮ ደግሞ እንዴት አባቱ እንደሚያስፈሩ። ፈጣሪ እርዳኝ ብቻ አንተ እርዳኝ አምላኬ፣ አላቅም። እቺን ብቻ እርዳኝ ፈጣሪ። አንዴ እኮ እናትየው ከወደዱኝ አለቀ። አንዴ ከተዋወቃችሁ በቃ ተገላገሉ።
ሰዓቱን አይተሸዋል? 2 ሰዓት ከ1 ደቂቃ ሊሆን ነው። የሚጠበቀው ልጅ አልመጣም።
ደርሻለሁ ባልኩ እማዬ።
ታዲያ ከደረሰ አንድ ደቂቃ ሙሉ የት ሆኖ ነው? በጣም ቆየ እኮ።
እሺ ቆይ ልደውልለት። አያነሳም እማዬ፣ ወይ እየደረሰ ይሆናል።
ስሚ ለምለም፣ 3 ሰዓት ሊሞላ እኮ ነው። ይሄን ቀጠሮ ማከብር ሰው ነው ለነገ ይጠቅመኛል የምትይው?
መንገድ ላይ ይሆናል ወይ ደግሞ የሆነ ነገር ገጥሞ ሊሆን ይችላል እኮ እናቴ።
ታዲያ ስልክ አንስቶ አይናገርም? ስሚ፣ እኔ ማንም ሰው ቀጥሬው በህይወቴ ሙሉ እንደዚህ ቀልዶብኝ አያውቅም። ይሄ ንቀት ነው።
ኧረ እማዬ ንቀት አይደለም። ምናልባት እኔ ሰዓቱ ላይ ችላ ስላልኩት ይሆናል።
እኔ ቀጥሬው አንድ ሰዓት አይደለም አንድ ሰከንድ የሚያረፍድ ሰው ስለማልወድ ምን እንደሚገጥመው አያውቅም። ይሄ የኔ ሰው ያልሽው ደግሞ አንድ ሰዓት ሙሉ ያረፍዳል።
እናቴ ጥፋቱ የኔ ነው። በቃ በደንብ ስላልነገርኩት ነው።
ማንኛውም 10 ደቂቃ እሰጥሻለሁ። አልመጣ እንዲህ አይነት ሰው ለህይወቴ ስለማይጠቅም ያልኩሽን ሰው ተዋውቀሽ ታገቢያለሽ።
እሺ እማዬ፣ 10 ደቂቃ ብቻ ጠብቄው አንቺ ያልሽኝን ነው የማደርገው።
ቁጭ በይ። ለምለም፣ አንቺ ወደ ውስጥ ግቢ፣ እኔ ከእሱ ጋር የማወራው ነገር አለ።
አቤት እማዬ።
አውቃለሁ አይደል?
አዎ፣ ለምለም የነገረችው ፍቅረኛዋ አቤል እኔ ነኝ።
እሱም ማን ጠየቀ? አውቃለሁ እዚህ ሰፈር አይደለም ነው ያልኩ።
የፀሐይ ልጅ ነኝ።
ሆኖ ልጄን የት ነው የምታውቃት?
ያው አንድ ሰፈር እንደመሆናችን እዚሁ ሰፈር ነው የምንተዋወቀው። በፍቅር 3 አመት ቆይተናል። ያው ምርጥ ልጅ ናት በጣም።
የጠየቅኩህን ብቻ መልስ፣ አትቀባጥርብኝ። የት ነው ልጄን የምታውቃት?
እዚሁ ሰፈር ውስጥ ነው፣ መንገድ ላይ እንተዋወቅ።
ለመሆኑ ለምን እንደመጣ ታውቃለህ?
አዎ በሚገባ።
ምንድን ነው ስራህ?
አሁን ስራ የለኝም። ያው እዚህ ሀገር ያውቁት የለ ትንሽ ከባድ ነው፣ ስራ አይገኝም።
እና ስራ የለም ብለህ ተዘፍዝፈሃል?
አልተዘፈዘፍኩም፣ ስራ እየፈለግኩ ነው።
Okay አስታወስኩ። እዛ ድንጋይ ላይ ቁጭ ብለው እያጨሱ ሴቶችን ከሚላከፉ ውስጥ ነህ?
አረ አይደለም፣ እኔ ከነሱ ጋር እቀመጣለሁ እንጂ ሴት አልላከፍም። እኔ
አንተን ነው ፍቅረኛ ብላ እንድተዋወቅ ያመጣችህ? ስማ፣ ልጄን እንዴት አንቀባርሬ እንዳሳደግኳት ታውቃለህ አይደል? አንድም ቀን ምንም አጉድዬባት አላውቅም። አንድም ቀን ልጄ ከኔ በተሻለ የሚንከባከበኝ የሚያፈቅረኝ ሰው አለ ብላ ስትነግረኝ እውነት መስሎኝ ነበር። የጠራሁህ ስለ ሰርጉ ለማውራት ነው። ጭራሽ ምንም የሌለው ባዶ ሰው።
ኧረ ማዘርዬ እየፈለግኩ እኮ ነው ስላላገኘሁ ነው።
ቀኑን ሙሉ ድንጋይ እያሞቀ ለሚቀመጥ ሰነፍ ልጄንም ምድር ይመስልሃል? ልጄን ድንጋይና ሙዝ ልታበላት ነው ወስደህ? አሁን አንድ ነገር እነግርሃለሁ። ከዚህ በኋላ ለማግባት አይደለም አጠገቧ ብትደርስ የመጨረሻችን። ደግሞ ሁለተኛ እዛ ድንጋይ ላይ ባይህ ነገር ሳታወራ ከዚህ ቤት ውጣ። ዱርዬ ደግሞ ምንም ነገር ሳታፍር ምንም አልሰራም ብለህ ታወራለህ። ሰነፍ።
ደግሞ አንተ ነህ የእኔን ልጅ አገባለሁ ብለህ የምታወራው። ዛሬ ለለምለም ብዬ ነው እንጂ ግንባርን ነበር በጥይት የምወጣው። ውጣ እና ይዘህ ውጣ። ደግሞ ይሄን ይዘህ የመጣውን ውሰድ። ለምለም።
አቤት እማዬ።
ነይ።
እሺ።
ቁጭ በይ። ለመሆኑ ይሄን ስራ ፈት ቦዘኔ ነው ለትዳር ያሰብሽው? ስሚ፣ እኔ ልጄ ሰው ቀና ብላ አታይም ብዬ ስል ጭራሽ እኔ እናትሽን ዋሽተሽ 3 ዓመት በፍቅር የቆየሽው ከዚህ ጋር ነው?
ኧረ እማዬ እንደዛ አይደለም።
ነገረኝ እኮ ባል ብለሽ ከድንጋይ ላይ የጠራሽው ልጅ። እንዴት ብትንቂኝ ነው ግን ይሄን ስራ ፈት ዱርዬ ቤቴ ድረስ ይዘሽ የመጣሽው?
ኧረ እናቴ ስራ ፈት እኮ አይደለም። አሁን በቅርቡ ስራ ይጀምራል።
የት አለ ተቀምጦ ድንጋይ ላይ ሴት ከመልከፍ ውጪ ምን ስራ አለው? እሺ አግባ ብዬስ ብሰጠው በምን ሊያኖርሽ ነው? ለራሱ እንኳን የሚበላው የለው። ደግሞ ለልጄ ክብር የሆነ ነገር ይዞ ይመጣል ስል እንደ በሽተኛ ሙዝ ይዞ ይምጣ።
እናቴ በጣም አሪፍ ልጅ ነው። በቅርብ ጊዜ ይቀየራል። ደግሞ እኮ በጣም አሪፍ ልጅ ነው። ምንም አይነት ሱስ የለበትም።
ምን አልሽ? ከዚህ በላይ ደግሞ ሱስ አለ እንዴ? ከድህነት ከስንፍና በላይ ሱስ አለ? ከተመረቀ አመት የሞላው ልጅ ምንም ስራ የለው ቁጭ ብሎ ድንጋይ ላይ የሚውል። ቆይ ስራ ቤቱ ድረስ ይመጣል። ለዚህ ነው አሁን ልጄን የምሰጠው።
እናቴ እባክሽ አንድ እድል ብቻ ስጭኝ፣ ከዛ ሁሉም ነገር ይስተካከላል።
ስሚ ለምለም፣ ህይወት ላይ እድል ብሎ ነገር የለም። ክብሬን ነው ዝቅ ያደረግሽው። የምወድሽን ያህል ነው ያዘንኩብሽ።
ኧረ እማዬ እንደሱ አትበይኝም እንዴ?
እኔ ልጄ አደገች ጎበዘች ስል ጥበቃ አያስፈልጋትም ስል ስራ የሌለው ቦዘኔ ይዘሽብኝ ትመጫለሽ።
እንዴማ የተማረ የተመረቀ እኮ ነው። ስራ ስላጣ እኮ ነው።
ውሸት ይበቃኛል። የእሱ መማር ለእኔ ምን ያደርግልኛል? ስራ የሚሰራ ራሱን የቻለ ከእናቱ ትራንስፖርት እየለመነ ምን ይሰራልሻል? ምንስ ሊያበላሽ ነው? ምንስ ሊያደርግልሽ ነው?
እሱ እኮ ስራ እስከሚያገኝ ድረስ ያው እኔ እየሰራው ስለሆነ እኮ ያው ይበቃናል ብዬ ነው እማዬ።
ምን አይነት አስተሳሰብ ነው ግን አንቺ? ገና ቋሚ አልሆንሽ። ስሚ፣ አሁን ያንቺ ደሞዝ እንኳን ለቤት ኪራይ ለምግብስ ይበቃል? ለምለም፣ አንቺ ትልቅ ልጅ ነሽ። አሁን እንደ ልጅ ፍቅር ምናምን የምትይበት ጊዜ አይደለም።
እናቴ አንቺ እኮ ትክክል ነሽ፣ ግን የእውነት ከጠየቅሽኝ እኔ ልጁን በጣም ነው የምወደው።
እኔን የምትወጂኝና የምታከብሪኝ ከሆነ የጓደኛዬን ልጅ ትተዋወቂዋለሽ፣ ታገቢዋለሽ። በተረፈ ይሄን ተረት መስማት አልፈልግም። ይሄ ከአሁኑ ያረፈደ አንቺን ወዶ ሳይሆን ጥቅም ፈልጎ ነው ወደ አንቺ መጣ።
እሺ እናቴ፣ አንቺ የፈለግሽውን ነገር ሁሉ አደርጋለሁ።
አሁን የዚህ ልጅ ነገር ስላናደደኝ እሷ ጋር ደውያለሁ። አሁን 5 ሰዓት ላይ ይመጣል። ስሚ፣ ልጁ ሲመጣ በጥሩ ፈገግታ ተቀብለሽ እናወራለን። ደግሞ እንደሰማው ከሆነ በጣም የተማረ አሜሪካ ውስጥ ጥሩ ደረጃ ያለ የደረሰ አንቺን በደንብ አድርጎ ከፍ አድርጎ ስለሚያኖርሽ ይህንን እድል እንዳያመልጥሽ።
እዚህ አካባቢ ምናምን I don't know። ይቅርታ አባ፣ እዚህ አካባቢ ሊና የምትባል ልጅ ታውቃለህ?
ይቅርታ፣ ሌላ የምትባል ልጅ አላውቅም።
እንግዲህ የጠቆመኝ በር ይሄን ነበር። እንግዲህ ደግሞ የእናትየዋንም ስም ጠፋብኝ። የሆነች ቀይ ልጅ ቆንጆ እዚህ ሰፈር ያለው።
ለምለም ማለት ነው?
አዎ፣ ትክክለኛ ስሟ ለምለም ነው። ታውቃታለህ?
አዎ፣ ይሄ ነው ቤቷ። ግን ለምን ፈልጋት ነው?
ይቅርታ፣ በጣም ነው የማመሰግነው። አይ አልተሳሳትኩም ማለት ነው። ተመስገን። Thank you።
ቆይ ቆይ ቆይ፣ ለምለምንስ የት ነው የምታውቃት ነው?
እኔ ለምለም ፍቅረኛ ነኝ። በዛ ላይ ደግሞ በቅርቡ ልንጋባ ነው። ያው ዛሬ ደግሞ ያው ለቤተሰብ ቅልቅል ምሳ ተጋብዤ ነው። Thank you፣ በጣም ነው የማመሰግነው።
ለምለም አንዴ እፈልግሻለሁ።
አንተ ምን ትሰራለህ እዚህ?
አንቺ ምን ሆነሽ ነው? ስልክ ለምንድን ነው የማታነሺው? አስጨነቅሽኝ እኮ።
አታስመስል እሺ። ብትወደኝ ነዋ 2 ሰዓት ተቀጥረህ በዚህ ሰዓት የምትመጣው። ከዚች እዚች ለመምጣት አንድ ሳምንት ታረፍዳለህ አቤል።
ፍቅር ነግሬሽ የለ ወይ እንቅልፍ እንደማልችል ነግሬሽ የለ?
አንድ ቀን ለኔ ያልሆንክ ለማን ልትሆን ነው? ታውቃለህ፣ ለካ እናቴ እውነቷን ነው።
ምንድን ነው የምትይው? እናትሽ ባለፈው ድንጋይ ላይ ተቀምጠን ባዩት ነው የሚመዝኑት። ምን አይነት ሰው ናቸው እሳቸው? እንዴት ነው እንደዚህ ይሉኛል? ልክ አይደሉም። እውነት
ትክክል ነች እማዬ። እሺ እሷን ደግሞ አትውቀስ። አንተ እወድሻለሁ ምናምን ትላለህ እንጂ ምንም ለህይወት ዝግጁ አይደለም። እባክህ።
ምንድን ነው? እሺ ይቅርታ አልኩሽ አይደል እንዴ?
ይቅርታ ብትል ባትል ምን ዋጋ አለው? አሁን እኮ ረፍዷል። ይኸው እናቴ አዲስ ሙሽራ ጠርታ ልታስተዋውቀኝ ነው።
ማለት ምንድን ነው የምትተዋወቂው?
እሱን ላገባ ነው። አንተ ለባልነት ብቁ ስላልሆንክ በቃ እናቴ ደግሞ ለእሱ ልድረኝ ነው።
ይሄማ በጭራሽ አይሆንም ለምለም።
ይሄው መጣ። አላየከውም እንዴ? ደግሞ ምን አይነት ንቀት ነው አንተ? ለእናቴ ሙዝ ትመጣለህ?
እና ባዶ እጄን ከመመጣ ብዬ እኮ ነው። ይሄንን ራሱ ከየትና ከየት ቀፋፍዬ ነው ያመጣሁት።
ቆይ አንተ አይደብርም? በዚህ እድሜ ከፋፍዬ ምናምን ስትል ቆይ ሙዝ እንኳን ለመግዣ ሳይኖር ነው እኔ ከአንተ ጋር የምኖረው? እናቴ ልክ ናት። እሺ እኔ ነኝ አሁንም እንደ ልጅ እየሆንኩባት ያለሁት።
በጣም ነው የማፈቅርሽ። የምር ምንም ነገር ቢመጣ አንቺ ማጣት አልፈልግም።
ብትወደኝ ምን ዋጋ አለው አቤል? አሁን እኮ ረፍዷል።
አረፈደም ለምለም። ቆይ እሺ ለምን አንጠፋም ወይ?
ምን ለምን አንጠፋም?
አዎ እናትሽ እኔና አንቺ አብረን እንድንሆን ስለማይፈቅዱ እንጥፋ።
ቆይ ምን ማለት ነው እንጥፋ የምትለው? ቆይ እንዴት ነው የምታየኝ እኔን? እኔ እናቴን የሚሰብር ነገር አንድም ነገር ማድረግ አልፈልግም። እሺ
አሃ፣ ስለዚህ ዲያስፖራውን አግባ እያልሽኝ ነው?
እናቴ እኔ ሆድ ውስጥ ያለውን በሙሉ ነግራታለሁ። ስለዚህ እሷ የምትለኝን ነገር ሁሉ ነው የማደርገው።
እናትሽ ያለሽን ቦታ አውቃለሁ፣ ግን እናትሽን ለማሳመን ምን ማድረግ ነው ያለብኝ ነው?
ቢያንስ ስራ እስከሚገኝ ድረስ ለምንድን ነው እዛ ድንጋይ ላይ ተቀምጠህ የምትለው? ለምንድን ነው ዝቅ ብለህ የማትሰራው? እሱን እኮ ማየት ብትችል እናቴ ሀሳቧን ትቀይራለች።
የለሽም፣ አልረፈደም። እኔ ስራ ከየትም ፈላልጌ ዛሬውኑ እጀምራለሁ። አንቺ ብቻ የሆነ ዘዴ ተጠቅመሽ ልጁን አቆይልኝ።
አሁን ልግባ በእናትህ።
ብዙ እድል አንቺ ግን እያለሽ ለእኔ ያለሽ ፍቅር አይንሽ ውስጥ ይታየኛል።
አቤል እንደምወድ እንደማፈቅር እኮ አንተም በደንብ ታውቃለህ። ግን ሁሉም ሰው ከሚወዱት ጋር አብሮ ለመኖር አልታደለም። በእናትህ በቃ አሁን ልግባ።
ማሚዬ ማሚዬ እንደምን አሉ?
እንዴት ነህ የኔ ልጅ?
ሰላም ነው?
ደህና ነህ ወይ?
እንዴት ነው?
እንኳን ደህና መጣህ።
ሰላም እንደምን አሉ?
እንዴት ነህ የኔ ልጅ? ደህና ነህ ወይ?
እግዚአብሔር ይመስገን። ሰላም ነው?
እንዴት ነህ?
እንደምን አሉ?
ሰላም ነህ?
እግዚአብሔር ይመስገን።
አለህልኝ?
አለን አለን።
እግዚአብሔር ይመስገን። እንኳን ደህና መጣህ።
እንደምን አሉ? እንኳን ደህና ቆዩኝ።
ሰላም ነህ? አለሁልህ።
አመሰግናለሁ። እሺ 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 እሺ።
እሺ ቁጭ በል። እንዴት ነህ ታዲያ?
እንደምን አሉ?
ስራ እንዴት ነው?
ስራ ቆንጆ ነው።
አሜሪካ ሀገር እንዴት ነው?
በጣም ቆንጆ ነው።
በጣም አድገሃል፣ በጣም ተለውጠሃል።
እውነት ነው፣ እውነት ነው።
አይ በጣም ደስ ይላል። ስራ ህይወት እንዴት ነው? ደግሞ በሰዓቱ ነው የመጣኸው።
ቀጠሮማ ግድ ነው። እንዴት የተከበረ ሰው ጋብዞኝ አረፍዳለሁ?
ፈጣሪ ያክብርህ ልጄ።
አቤት።
ነይ እስቲ ነይ ነይ፣ እንግዳ ተዋወቂ። ነይ ነይ ልጅ ነይ ልጅ።
እሺ።
እንዴት አያት ታዲያ ልጄን?
ስነ ስርዓቱ በጣም ነው ደስ የሚለው። ያው እኔ ደግሞ ስርዓት ያላትና የተረጋጋች ሴት በጣም ነው የምወደው።
እንግዲህ ገና ምኑን አይተህ በደንብ ስትተዋወቁ ደግሞ ብዙ አስገራሚ ነገሮች አሏት። ደግሞ እናትህ ስላንተ ነግራኛለች። በጣም ነው ደስ ያለኝ። ለምለምዬ ታየሽው ብሩክን።
ስለተዋወቅኩት ደስ ብሎኛል እማዬ።
ለምንድን ነው የቆየሽው? ያ ከርፋፋ በር ላይ ቆሞ ጠርቶሽ ነው አይደል?
ኧረ አይደለም እማዬ፣ ሰዎች ቤት ጠፍቶባቸው እኮ እሱን ሳሳይ ነው።
እንዳትዋሽ
አዎ እውነቷን ነው። ሰዎች ሲጠይቁ ሰምቻለሁ በር ላይ እቤት ጠፍቷቸው።
በያጫውቺው። እኔ ደግሞ የሆነ ምሳ ነገር ላዘጋጅላችሁ።
ማዘርዬ አልቆይም። በቀጣይ ስመጣ በሰፊው እንጫወታለን።
ዛሬ ማሚ ሂድና ጠይቃችሁ ስላለችኝ ነው የመጣሁት።
ኧረ ትንሽ ነገር ቅመስ ልጄ፣ ባዶ ቤት ልትሄድ?
አትሙት ጠግቤያለሁ ማዘርዬ፣ በጣም ነው የማመሰግነው።
አይ እንደዛማ ከሆነ በቀጣይ ስትመጣ እንግዲህ በደንብ ነው ደግሰን የምንጠብቅ።
በደስታ ነው። አሁንማ ቤተሰቡን እናያለን እንዴ።
አዎ እንግዲህ አሁን እናንተ ጨርሱ፣ የቀረውን ደግሞ ከእናት ጋር ተማክረን ድግሱን እኛ እንጨርሳለን። እኔ የምለው ብሩኬ፣ ወደ አሜሪካ ለመመለስ አጭር ጊዜ ነው አይደል ያለህ?
ያለኝ አጭር ጊዜ ነው። ያው አሁንማ በጣም ቆንጆ ሴት ከተከበረ ቤተሰብ ላገኝ አይደል?
እንግዲህ ፈጣሪ ነው ያገናኛችሁ፣ እኛማ ምክንያቶች ነን።
በቃ እናቴ፣ ቀሪውን ደግሞ ከዲና ጋር እናወራለን።
ግድ ነው ልጆቼ በደንብ መተዋወቅ አለባቸው።
By the way እናትሽ በጣም ደስ የሚሉ ሰው ናቸው።
አዎ በጣም ደስ ትላለች አይደል? ይቅርታ ግን ለምንድን ነው ቅድም እናቴ ስጠይቀኝ ዋሸከው?
ትንሽ ፊትሽ ላይ መረበሽ መደንገጥ ሳይ just protect ላድርግሽ ብዬ ነው።
ማለቴ ምንም ሳታውቀኝ በአንድ ቀን እንደዚህ ስለተረዳከኝ በጣም ገርሞኛል።
በእርግጥ ስርዓትሽ፣ እርጋታሽ ምናምን በጣም ደስ ብሎኛል። እኔ ደግሞ ስርዓት ያላት የተማረች ሴት በጣም ነው የምወደው።
አይ ጥሩ ነው።
አንቺ ግን ስለ እኔ ምንም የነገርሽኝ ነገር የለም። አልተመቸውሽም ማለት type ሽ አይደለሁም?
No, እኔ እንደዛ አይደለም። እኔ ሁሉንም ሰው የሚወድ የማከብር ሴት ነኝ። ግን በጣም የሚወደው ሰው ውስጥ ያለ እና እንዴት ነው በአንድ ጊዜ አስወጥቼው ሌላ life መጀመር አይከብድም?
አዎ በጣም ከባድ ነው። በእርግጥ life የት እንደሚወስድሽ አታውቂም።
ወይኔ የኔ አቤል ነው እንደዚህ የተለወጠው? ወይ እግዚአብሔር፣ ምን ያክል ቢወደኝ ነው ግን እንደዚህ በአንድ ቀን የተቀየረው? Hello ፍቅር፣ የት ሆነህ ነው?
ፍቅር ቅር እንዳይልሽ፣ ያው ነግሬሽ የለ አንቺን ማጣት አልፈልግም። ደግሞ እናትሽ ልክ ነበሩ። ቁጭ ብሎ መዋልም አያስፈልግም፣ ስራ መስራት ያስፈልጋል።
አቤል ምን እያልክ ነው? አልገባኝም።
ያው ስራ ሰርቼ እናትሽ ጋር ለሽምግልና ልመጣ አስቤያለሁ።
በጣም ይገርማል። ምን አልከኝ አቤል?
የኔ ፍቅር ስራ ክቡር ነው። እኛ ሰፈር ደግሞ ትንሽ አብያጆ ስራ ጀምሬያለሁ።
ማለት?
አንቺን ከማጣ ያው ግድ ነው። ደግሞ ስራ መስራት እንዴት አባቱ ደስ እንደሚል። መኪና የሚያሳጥብሽ ጀግና ነክ በርታ ነው የሚልሽ። እግረኛው ደግሞ ወይኔ ይሄ ልጅ ተመርቆ እዚህ ስራ ጀመረ ነው የሚልሽ። ውይ የኛ ሀገር ሰው አፉ ከባድ ነው። ብቻ ግን
የኔ ፍቅር የሰው ምላስ ዝም ብለህ ተዋቸው። አንተ መስማት ያለብህ የሚያበረታታን ሰው ብቻ ነው። እሺ
የኔ ፍቅር እስካሁንም ስለተኛው በጣም ተበሳጭቻለሁ። ደግሞ እናትሽን አመስግኝልኝ እሺ። እሳቸው ናቸው ከተኛውበት ያነቁ።
እና እናቴን አነቃቂ እያልካት ነው?
አረ ከባድ ነው። ለእሳቸው አስቢ እንጂ ሰፈር ላይ ቁጭ ብሎ ድንጋይ ለሚያሞቅ ልጅ አንድ ልጃቸውን አምኖ መስጠት እኮ በጣም ከባድ ነው አይመስልሽም ፍቅር?
እውነት ግን የኔ አቤል ነው እንደዚህ የሚያዋራኝ?
የኔ እናት ደስ አለሻ በእኔ መለወጥ?
እንዴ የኔ ፍቅር ደስታ ብቻ። እኔ ብቻውን ለማሚ እንዴት ብዬ እንደምነግራት ነው አሁን ግራ የገባኝ።
የኔ ፍቅር አንቺ ብቻ ታገሽኝ እሺ። ደግሞ ያሰብነውን ሁሉ እናሳካለን እሺ።
ደግሞ በደንብ ተለውጠ እናቴ እንደምትፈልገው ሆነ ማሚ እንደምታኮራልኝ ተስፋ አድርጋለሁ። እሺ የኔ ፍቅር።
አንቺ ምንድን ነው የሚዘጋሽ? ለምንድን ነው ይህን ልጅ በደንብ ያላጫወትሽው? ይህን የመሰለ ልጅ አግኝተሽ ነው?
ምን ላድርግ? አጫወትኩት አይደል እንዴ?
አደራሽ እንዳታዋርጂኝ። አሁን ለእናቱ እኔ ቃል ገብቻለሁ። ደግሞ እሱም በአንቺ ደስተኛ ስለሆነ ቶሎ መስመር ማስያዝ ነው።
እንዴ እማዬ፣ ውስጤ እኮ ሌላ ሰው አለ። እንዴት ነው በአንድ ጊዜ በአንዴ ደስተኛ ሆኝ የምትይኝ?
ነገርኩሽ። እኔም ማዋረድ ከሆነ ሀሳብሽ አሁኑኑ ለብሩክ ደውለሽ ንገሪው። ከዛ እኔም እናትሽ አይደለሁም አንቺም ልጄም አይደለሽም፣ ቤቴን ለቀሽ ውጪ።
እማ፣ አረ እኔ እንደሱ አላልኩም እንዴ። ግን እኮ አንቺም ልክ አይደለሽም። እሺ ለምንድን ነው አቤል እንደዚህ በትህትና ያላወራሽው?
ስሚ፣ ቤት ድረስ ራሱ በመምጣቱ በጣም ተበሳጭቻለሁ። አየሽ፣ ስሚ፣ ሰው ይሄንን ይዞ ይመጣል። ጭራሽ ቤት ድረስ ሙዝ ይዞ ይመጣል።
እናቴ ምንም ነገር ስለማያውቅ እኮ ነው። ደግሞ ልጁ ምርጥ ልጅ ነው። አንድ እድል ብቻ ስጪው አንቺ።
ይሄ ዱርዬ ደውሎ አስፈራርቶሽ ነው አይደል? ባይሆንማ ባያስፈራራሽማ እኔ ያልኩሽን ነገር ትተሽ ሌላ ነገር አታረጊም ነበር። ስሚ፣ ከዚህ በኋላ አንቺ ስልክ ላይ ደወለ ቢባል ቤቱ ድረስ ሄጄ ጆሮን አንጠልጥዬ ለፖሊስ ነው የምሰጠው። ሰው ለክብር እንደዚህ ውስጥ ይዞ ይመጣል። ጭራሽ ሙዝ ይዞ ቤቴ ድረስ ይመጣል። እኔ የምልሽ ብሩክ ይደውላል እንዴ?
አያቴን ለመጠየቅ ሄጃለሁ። ስመጣ ግን እንገናኛለን ብለውኝ ነበር።
ታዲያ አንቺ ለምን አትደውይለትም?
ያው እዛ ስልክ ምናምን ስለሚያስቸግር በ text እኮ እናወራለን።
እንዴት ነው ታዲያ? ምን ላይ ናችሁ?
ያው እማዬ ምንም ጊዜ ስላላገኘ እስካሁን ድረስ ምንም ነገር አላወራንም። ሲመጣ ግን በደንብ እናወራለን ብሎኛል።
እናቱም በጣም ደስ ብሏታል። የኔ ልጅ።
እናቴ እኔ ግን አግብቶ ምናምን ከአንቺ ተለይቶ መኖሩን ሳስበው በጣም እየከበደኝ ነው። እኔ እዚሁ አንቺ ጋር ብኖር ነው የሚሻለው።
እንግዲህ ባልሽን አሳምነሽ ከአሜሪካ ማስቀረት ነዋ።
እሞክራለሁ።
ለማንኛውም ለአንቺ ሳይነግርሽ የዛሬ ሳምንት ቅዳሜ አንቺን ለመውሰድ ይመጣል።
እንዴ የት ነው የሚወስደኝ እማዬ? አይ ችግር የለውም እማዬ፣ አንቺ ደስ ያለሽን ነገር ነው እኔ የማደርገው።
እንዴት ነው ያ ዱርዬ ያስቸግርሻል አይደል? ደግሞ እዛ ድንጋይ ላይ ናየው።
አረ በጭራሽ እማዬ፣ እኔ ጭራሽ አይቼው አላውቅም።
እሺ፣ ምንም አይነት የተለየ ነገር ካደረገ ንገሪኝ።
እናቴ ብታዩ እኮ በጣም ጎበዝ ሰራተኛ ሆኗል። አንቺ ራሱ ብታዩ እኮ አታውቂውም። ደግሞ እንዴት እንዳመሰገነሽ።
አይ የእሱስ ምስጋና በቀረብኝ። ይልቅ ስራ መስራቱ በጣም ጥሩ ነው። ዛሬ በቃ ትልቅ ሆንሽ። ልጄን አምኜ እንደ እናት ለሰው ልሰጥ መሆኑን ሳቅ በጣም ነው ቅር ያለኝ። ግን እግዚአብሔር ይመስገን።
እናቴ እኔ ሁልጊዜ የምፈልገው ያንቺን ደስታ ብቻ ነው።
ዛሬ ያው ትልቅ ሆቴል ሊጋብዝሽ ስለሆነ ያሰበው በደንብ ዘና ነው የምትይው።
ችግር የለውም እናቴ አታስቢ። ሰዓቱ ደርሷል ወይ የሆነ ምግብ ነገር ላዘጋጅለት እንዴ?
ዛሬ ስራ ምንም ነገር የለም። ዛሬ እንግዳሽን ተቀብለሽ ሙሽራ መስለሽ መሄድ ነው።
እንዴ እናቴ ግን በደንብ ተዋወቁ ምናምን እያልሽ በአንድ ቀን ግን ከእሱ ጋር እራት ምናምን መብላት ልክ ነው እማዬ?
እንዴ ያለቀ ነገር እኮ ነው ልጄ። ተሽ ተዝናንተሽ ቤት ያደርስሻል። ምን ነው እንደዛ ቦዘኔ መሰለሽ እንዴ? የተከበረ ሰው እኮ ነው።
መስሎሽ ነው እማዬ። አቤልን ስለማታውቂ ነው እንጂ አቤል ማለት በጣም ምርጥ አፍቃሪ፣ ምርጥ ልብ ያለው ሰው እኮ ነው።
ክብሩንማ አየነው እኮ ኃላፊነት የማይሰማው ልጅ።
እማዬ አሁን እኮ አቤልን ብታዩ ጭራሽ ነው የማታውቂው። አሁን በጣም የስራ ሰው ሆኗል።
ምን ተገኘ ደግሞ?
ይኸውልሽ እማዬ ደህና ስራ እስከሚገኝ ብሎ እኮ ማለት ነው አቤል ሰፈር ውስጥ ላቢያጆ ውስጥ ስራ ጀመረ።
ድንጋይ ላይ መቀመጥ አቆመ ታዲያ?
እማዬ አዎ።
ይሻላል። እንደዚህ እየሰራ ቢያንስ ሆዱን ከቻለ ጥሩ ነው።
እማዬ አስደማሚ ልጅ ሆኗል እኮ የምልሽ፣ እውነት አታምኝም። ብቻ እኔ እንጃ እኔ በጣም ስለምወደው ከዚህ የተሻለ ነገር ቢሆን ደስ ይለኛል።
ጥሩ። አሁን እንግዳችን መምጫው ሰዓት እየደረሰ ነው። ትልቅ እንግዳ እየጠበቅን፣ ስለዚህ ቦዘኔ ማውራት ምን ይሰራል?
አይ እማዬ በቃ ሰው ከጠላሽ ጠላሽ ነው አይደል?
ይሄ ልጅ ምን ሆኖ ነው? በጣም አረፈደ እኮ።
ወይ ልደውልለት እንዴማ?
እሱ ይመጣል። ሰው እንዴት አንድ ሰዓት ሙሉ ያረፍዳል? በዚች 10 ደቂቃ ውስጥ ካልመጣ የማደርገውን እኔ ነኝ የማውቀው። አቤት።
እናቴ አሁን ስራ ጀምሬያለሁ። ያ ድሮ ድንጋይ ላይ የሚቀመጠው አቤል ተቀይሯል እና አሁን ፈቃደኛ ከሆኑ ልጆትን ለምለምን እንደ ጓደኛ እንዲሰጡኝ ላስፈቅድ ነው የመጣሁት።
ዱርዬ ደፋር፣ አሁን ከቤት ይውጣ።
Mother፣ እኔ ከእሷ ተለይቼ መኖር አልችልም። ይኸው ቃል ገባላታለሁ። ከማንም በላይ አንቀባሬ ነው የማኖራት። እውነቴን ነው የምሎት mother።
አንተ ሰውዬ ውጣ ብያለሁ፣ ውጣ።
Mother፣ ለምንድን ነው የማይፈቅዱልኝ? ቆይ እርሶ ምንድነው ችግሮት ከኔ ጋር ያለው?
ጭራሽ ቤቴ ውስጥ ገብተህ ትጮኻለህ?
አዎ mother፣ ጮኻለሁ። ከኔ በላይ ማንም ሊያስብላት አይችልም። በቃ ስጡኝ ልጆትን ለኔ በቃ።
ስማ፣ አሁን ልጄ ከአሜሪካ የመጣ ጀግና ባል አግኝታለች። አሁን እሱ መጥቶ ሊወስዳት ነው።
አይ እናቴ፣ እርሶ የገንዘብ ችግር እንደሌለቦት አውቃለሁ። አሁንም አንድ እድል ይስጡኝና ለምለምን ለማያውቃት ሰው አይዳሯት።
ይቅርታ አረፈድኩ አይደል? ሊሊ፣ እኔ እንውጣ በቃ። Mother፣ ያው ዛሬ ከሊሊ ጋር ስለምናድር እንዳያስቡ። ከሚስቴ ጋር ፈታ የምንልበት ቀን ነው። በዛ ላይ ደግሞ ዛሬ ልደቴ ስለሆነ ያው ላስፈቅዶት ብዬ ነው።
ማደር ምናምን አልፈቅድም።
እሷ እኮ ትልቅ ልጅ ናት። የእርሶ ፍቃድ አያስፈልጋትም። ሊሊ ነይ እንሂድ።
እኔ እናቷ ሳልፈቅድማ ምንም ነገር አይደረግም።
የድሮ ጊዜ መሰሎት እንዴ? ኧረ እኔ ሊሊ እንሂድ።
ስማ ዲያስፖራው፣ በትክክል እያወሩ መሰለኝ አይደል እንዴ?
አንተ ነህ እንዴ በ2 ኪሎ ሙዝ ሊላን ካልጠበስኩ ያልከው? ስማ፣ ሊላን የመሰለች ቆንጆ የሴት ለመጥበስ ኪስን ነው መሙላት የሚያስፈልገው። ኪስ።
ካንተ እኔ ለልጄ ጥሩ ልብ ያለው ነው እንጂ ኪስ የሞላ ሰው አይደለም ፈልገው። እንደውም ነገረ ስራ አላማረኝም። አሁኑኑ ቤቴን ለቀህ ውጣ።
ማዘሬ ዛሬ ምን ሆኖ ነው? በጣም የሌለ ቀልደኛ ሆነዋል። እኔ ሚስቴ እንሂድ እባክሽ።
ሰውዬ ውጣልኝ ከቤቴ። ልጄን በብር የምሸጥ ሰው አይደለሁም።
ማዘሬ ዛሬ በጣም ቀልደኛ ሆነዋል። ሊሊዬ እኔ እንውጣ እባክሽ። እናትሽ እየቀለዱ ነው።
የሚናገረውን አሰማም። ሂድ ውጣ ተባልክ። ሂድ ውጣ፣ ሂድ ውጣ። ማዘሬ ስለተፈጠረው ነገር በጣም ይቅርታ።
አሁን ይሄን ያደረግኩት ለልጄ ብዬ ነው። ሴት ልጅ ያላችሁ ልጆቻችሁን በርቀት ሳይሆን አቅርባችሁ መክራችሁ የት ልጆች እንደሚውል አውቃችሁ ልጄ የት ነው የምትውለው ብላችሁ ጠይቃችሁ ተረድታችሁ የልጆቻችሁን ሀሳብ ተረድታችሁ የልጃችሁን ፍላጎት ማሟላት አለባችሁ። አሁን ትዳር ይዘው ፍቺ ላይ የሚደርሱት ካለመግባባት፣ ከቤተሰብ የት ገባሽ የት ወጣሽ እያላችሁ እያራቃችሁ ከሚመጣ ችግር ነው። ልጅን ግን ከመቆጣት ከማራቅ አቅርቦ ስለ ልጅ ምንነት ማወቅ፣ ስለ እሷ ማንነት ማወቅ፣ ሀሳቧን መረዳት፣ ከዛ በኋላ ከሀሳቧን ከተረዳችሁ በኋላ ምንም ይሁን ምንም የእሷን ሀሳብ መቀበል፣ አስተካክላችሁ መስመሩን አሁን እኔ እንዳረኩት አስተካክላችሁ ሀሳቧን መቀበል አለባችሁ። ይህን ሁሉ ያደረኩት ለልጄ ብዬ ነው። Hello ብሩክ፣
እናቴ አስደበደቡኝ እኮ።
ብሩን እጨምርልሃለሁ። ባለፈውም አሁንም ጥሩ አድርገህ ነው ድራማውን የሰራኸው።
አመሰግናለሁ። ድብደባ የሚል እኮ ውላችን ላይ የለም።
መች እንደዚህ ወንድ መስሎኝ ነበር። ሳየው እኮ ሳቀው እኮ የሆነ ፈሪ ነገር ነበር።
ኧረ እግዚአብሔር ነው ያወጣኝ እንዴ! ውጭ ቢያገኘኝ እኮ በድንጋይ ነበር የሚለኝ።
በቃ እሺ የኔ ልጅ ገንዘቡን በባለፈው account አስገባላለሁ። እሺ።